እንኳን ለጳጉሜ ወር በሰላም አደረሳችሁ። ዛሬ እኛ ሁላችንም በታሪካዊና በልዩ ወር ውስጥ እንገኛለን። ጳጉሜ በኢትዮጵያን ዘመን አቆጣጠር የመጨረሻ ወር ብቻ ሳትሆን ያለፉትን 360 ቀናት የምንገመግምባት፣ ለአዲሱ ዓመት የምንዘጋጅባት ልዩ ወር ናት። 5 ቀን ብቻ የያዘችው ይቺ ወር ብዙ ሚስጥርና ትልቅ ትርጉምን ይዛለች። በአጭር ቀናቶቿ ውስጥ የዓመቱን በረከት የምናጭድባት፣ ደካማ ጎኖቻችንን የምናይባት፣ ለመጪው ዘመን ብሩህ ተስፋ የምንመኝባትና ይቅርታ የምንጠያየቅበት ወር ናት። ጳጉሜ ለአዲስ ጅማሮ የምንነሳሳባት ድልድያችን ናት። ይህ ወር የመታደስ፣ የመመለስና አዲስ ቃል ኪዳን የመግባት ጊዜ ነው። በዚህ በረከት በተሞላበት ወር ውስጥ ሰላም፣ ፍቅርና አንድነት በየቤታችን ይሰፍን ዘንድ ምኞታችን ነው። ጳጉሜ 1 የጽናት ቀን፣ ጽኑ መሰረት፣ ብርቱ ሀገር። በሀገራችን ኢትዮጵያ ሰማይ ላይ የሰላም አየር እንዲሰፍን፣ ልማትና ብልጽግና አብቦ እንዲታይ ቀደምት ጀግኖች አባቶቻችን ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ጽኑ መሰረት ብርቱ ሀገር የሚለው መርህም ይህንን እውነት በጽኑ የሚገልጽ ነው። የኢትዮጵያ መከላከያ ሰራዊትን ጨምሮ ሁሉም የጸጥታ አካላት የሕዝባችንን ደህንነትና የሀገርን ሉዓላዊነት ለመጠበቅ መስዋዕትነት የከፈሉ ብርቅዬ ልጆቻችን ናቸው። በእነዚህ ጀግኖች ትከሻ ላይ የዘመናት ታሪካችን፣ የእርስ በርስ ፍቅራችንና አብሮነታችን መሰረት ጸንቶ ቆሟል። የሀገራችን ሰላም ዋስትናን ከማረጋገጥ አንጻር የመከላከያ ሰራዊታችንና የሁሉም የጸጥታ ኃይል የአንበሳውን ድርሻ የሚወስዱ ሲሆን፣ የሀገር ፍቅርን በአብሮነት የታጠቀ፣ የሰላምን ዋጋ የተረዳ፣ ለጋራ ደህንነት የቆመ የብረት ምሰሶ ነው። እያንዳንዱ የህብረተሰብ ክፍልም ዘላቂ ሰላምን ለማስፈን ጉልህ ሚና እየተጫወተ ይገኛል። ይህም በየካ ክፍለ ከተማ በተግባር ታይቷል። ህዝቡን ግንባር ቀደም ተሳታፊ በማድረግ፣ የሰላም ሰራዊት በማደራጀት ዘላቂ ሰላምን ማስፈን መቻሉ ትልቅ ማሳያ ነው። ዛሬ የኢትዮጵያ መከላከያ ሰራዊት፣ የጸጥታ ኃይላችንና የክፍለ ከተማችን ነዋሪ ባሳዩት የላቀ ተሳትፎና ጀግንነት የሀገራችን ሰላም ይበልጥ እንዲጸና፣ መጪው ትውልድም ሰላሟ የተጠበቀች ሀገር እንዲረከብ ትኩረት ተሰጥቶ እየተሰራ ይገኛል። ጽኑ መሰረት ብርቱ ሀገር የሚለው መርህም የሀገራችንን ሰላምና ብልጽግና ለመጠበቅ ለሁሉም ኢትዮጵያውያን የጋራ ጥሪ ነው። በየካ ክፍለ ከተማ ዘላቂ ሰላምን ለማስፈን የህዝብና የመንግስት ትብብር ሲኖር ምን ያህል ፈርጀ ብዙ ችግሮችን መፍታት እንደሚቻል ማሳያ ነው። ከሰላም ሰራዊት ምስረታ ጀርባ ያለው ፍልስፍና ሰላም የጋራ ኃላፊነት መሆኑን ያሳየ ነው። እያንዳንዱ ማህበረሰብ፣ ቤተሰብና ግለሰብ የሰላም ጠባቂ፣ የሰላም አቀንቃኝ ሆኗል። የየካ ክፍለ ከተማ አስተዳደርም የጳጉሜን 1 የጽናት ቀንን አስመልክቶ የክፍለ ከተማ ነዋሪዎቻችንና ለጸጥታ አካላት መጪው ዘመን የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ መልካም ምኞቱን ይገልጻል።